Specially YouTube ላይ መታችሁ አላችሁ by the way ድርጅት ከፍተናል ብላችሁ something something ስለ digital market በጣም ብዙ የምተነትኑ ምናምን ይህን ስራ በስፋት የምታሰሩት እናንተ እንደሆናችሁ ይታወቃል። ህዝቡን እያዘረፋችሁት እንደሆነ ይታወቃል። ከባድ የሆነ የዘረፋ platform ዘርግታችኋል። ሰላም የሀሪ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ዛሬም ለእናንተ ይሆናል ያልነውን መረጃችንን ይዘን መጥተናል። እስከ መጨረሻው ድረስ ይከታተሉት። እንዲሁም YouTube ላይ የሚጫኑ መረጃዎች እንዲደርሱት subscribe ካደረጉ በኋላ የደውል ምልክቱን በመጫን አብሮነትዎን ያሳውቁን እያልን ወደ መረጃችን እናልፋለን። ዛሬ ይዘንላችሁ የመጣነው መረጃ የሚመለከተው የኦንላይን ስራዎች ጋር በተያያዘ ነው። እነዚህ ስራዎች እስቲ ምን ይመስላሉ የሚለውን ነገር አሳያችኋለሁ። አሁን በቅርብ ጊዜ የተለመዱ ስራዎች ናቸው። YouTube ላይ እንግዲህ የሆኑ የሆኑ እንትኖች አሉ። ዋናው የሚነሳው እንግዲህ እነዚህ ነገሮች የሚሰሩባቸው ሶስት platform ኦች ናቸው። YouTube ላይ ያው መጀመሪያ promote ያደርጋሉ። Promoter ኦች አሉ። ያው digital market ኡ እንደሚሰራ፣ e-market ላይ እንዴት መስራት እንዳለብን፣ የዲጂታል ዘመን እንደሆነ something something ቁጭ ብለው የሚዘባርቁ የተለያዩ application ኖች አምጡ፣ ይሄን ይሄን ስሩ እያሉ እንግዲህ digital market ላይ እንድንሰራ ሊያነቃቁን የመጡ ሰዎች አሉ እና እነሱ እንግዲህ እንደ አነቃቂ ይሆናሉ። ከዛ በተጨማሪ ደግሞ ዋናው ሰዎችን የሚያጠምዱባቸው platform ኦች እነማን ናቸው ማለት ነው? ፌስቡክ ነው። ከፌስቡክ ቀጥታ ወደ ቴሌግራም እና ወደ ዋትሳፕ እንድትሄዱ ያደርጓችኋል። ከዛም በኋላ በጣም ትልቅ ድርጅት ማናጀር እንደሆኑ ሊነግሯችሁ ይችላሉ። ወይም marketing እንደዚህ something ነን ይሏችኋል። ከዛ በኋላ የሆኑ task ኦች ይሰጧችኋል። ቦነስ ሰጥተናችኋል ይሏችኋል። የተወሰነ ቦነስ 200፣ 300 እስከ 5 እስከ 1000 ብር ቦነስ አለዎት። እዚህ ላይ register ያድርጉ ይሉታል። Link ይልካሉ። ከዛ በኋላ ምንድን ነው የሚያደርጉት? አንድ task ይሰራሉ። ከዛ በኋላ deposit ማድረግ አለበት የሚባል ነገር ይመጣል። Active ለማድረግ account ኡን የሆነ somehow የሆነ ያህል amount money deposit አድርጉ ምናምን ምናምን ይባላል እና የተለያዩ እናንተ ይህን መረጃ ማድረስ አለብን ብለን ነው እኛ የመጣነው። ከዚህ በተጨማሪ ደግሞ ከመረጃው በተጨማሪ እንደ ማስጠንቀቂያም ጭምር ነው። Specially YouTube ላይ መታችሁ አላችሁ by the way ድርጅት ከፍተናል ብላችሁ something something ስለ digital market በጣም ብዙ የምተነትኑ ምናምን ይህን ስራ በስፋት የምታሰሩት እናንተ እንደሆናችሁ ይታወቃል። ህዝቡን እያዘረፋችሁት እንደሆነ ይታወቃል። ከባድ የሆነ የዘረፋ platform ዘርግታችኋል። ግን ያው ነገሮች እስኪታወቁና መፍትሄ እስኪገኝላቸው ነው። በዚሁ አይዘልቁም ይታወቃል። ግን ለእናንተ የምንሰጣችሁ ሀሳብ ምክር፣ በዚህ ደረጃ የሆነ ነገር መስራት የምትችሉ ከሆነ የሚጠቅም ነገር ብትሰሩ፣ ይህን ማህበረሰብ ከመዝረፍ ማህበረሰቡ የሚጠቅም ነገር ለምን አትሰሩም? ስለዚህ ያው stop የሚል መልእክትን በዚሁ አስተላልፍላችኋለሁ። በሌላ በኩል ያው እንግዲህ እናንተ stop ተብላችሁ የምታቆሙ ሰዎች አይደላችሁም። Almost ህሊናችሁን ሽጣችሁ የምትኖሩ ናችሁ፣ ሌቦች ናችሁ። ካሳደጋችሁ ማህበረሰብ፣ ከተወለዳችሁበት ማህበረሰብ የምትዘርፉ፣ ለዛውም ከዚህ ምስኪን ማህበረሰብ የምትዘርፉ ናችሁ። ለእናንተ አሁን ምክር አይደለም የሚሆነው፣ የእናንተ ጉዳይ እንመጣበታለን። አሁን ግን ለህዝቡ ማስጠንቀቅ የምፈልገው ዋነኛው ነገር ምንድን ነው? ተጠንቀቁ ከእንደዚህ አይነት ሌቦች። ዲጂታል እንትን ላይ በጣም ብዙ ሰዎች መጥተዋል። እንደዚህ እጅግ በጣም ብዙ ሰው እየተጭበረበረ ነው፣ ገንዘቡ እየተወሰደበት ነው። እንደዚህ ያድጋል እንደዚህ እየተባለ በመቶ ሺዎች ገንዘብ እየተወሰደበት ያለው system አለ። አትሸወዱ። Digital market ላይ አንተ ገንዘብ ስላስገባ ወልዶ የሚመጣበት ምንም እንትን የለውም። ይሄ እንደዚህ አይነት አወላለድም የለም እና ማወቅ ያለባችሁ ነገሮች ዲጂታል ስራ፣ digital market የለም አይደለም። ዲጂታል የሚሰሩ ነገሮች አሉ። ግን ዲጂታል የሚሰሩ ነገሮች እንዴት ነው የሚሰሩት መሰላችሁ? የእናንተን skill የሚጠይቁ፣ አንድ example ባነሳ Upwork የሚባል አለ። Upwork ላይ ለምሳሌ የእናንተን skill የሚጠይቅ ማንኛውም skill ይኑራችሁ፣ script writing ሊሆን ይችላል፣ something something እንዲህ skill ኖሯችሁ በ skill ኣችሁ apply አድርጋችሁ ያ ስራ ተሰጥቷችሁ ምናምን የሚሰሩ እንደዚህ ናቸው ዲጂታል እንጂ ያለምንም እንትን ገንዘብ ገብቶ ገንዘብ ወልዶ ይመጣል ብላችሁ እዚህ ዲጂታል እንትን ላይ አትሸወዱ። ስለዚህ ዲጂታል እንትኖች ለይታችሁ ለማወቅ ሞክሩ። YouTube ላይ actually ስለ ዲጂታል እንትን የሚሰሩ ትክክለኛ ልጆች አሉ። ትክክለኞቹን identify ለማድረግ ሞክሩ። እያንዳንዱ ነገር በቀን ይሄን ያህል ያገኙ፣ አይ እንዴት ይሆናል? እንዴት በቀን 2000 ብር ካስገቡ እንትን 20,000 ብር፣ በ5 ደቂቃ ውስጥ 12,000 ብር ይስሩ ምናምን ምን እንደዚህ የለም እኮ። ይሄ በቃ just ሊታመኑ ለማይችል ነገር nonsense ነውና አትሸወዱ። Please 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 የምላችሁ አትሸወዱ። በጣም ብዙ ሰው በዚህ ነገር ተበልቷል። በጣም ብዙ ሰው ህይወቱን እስከ ማጣት የደረሰ ሰው እንግዲህ መስማት ስለጀመርን እንድትጠነቀቁ የማስጠንቀቂያ የሚመስል መረጃ ነው የሰጠኋችሁ። ስለተከታተላችሁን እናመሰግናለን። አሁንም subscribe አድርጉ። ልክ መሰልና የተለያዩ እንደዚህ አይነት መረጃዎች ሲደርሱን ቀጣይ እስከምንገናኝ መልካም ጊዜ ላለው።
Bye bye።